ክሬምሽን ሰብሰብ አድርገው ወደ ኋላ።
እንዴት?
ቆይ ታየው። እቺ ቢላዋ ግን እኔ ፈርቻታለሁኝ። እጅሽን
ቢላዋ አትቆርጠኝ።
ወላ ግርም አለኝ። ምን እያለኝ ነው ብዬ መሀከሉን ቁርጥ ነበር። ወዲ ይሄን እንትን ክሬምሽን ሰብሰብ አድርገው ወደ ኋላ።
እንዴት?
ወላ ምርጥ አድርገሽ ሰራሽው ግን።
አዎ አሁን እኮ እንደዚህ እንደዚህ አድርገን ማለት ነው ባባ፣ እንደዚህ ብዙ እንሰራና ፍሪጅ ቁጭ ማድረግ፣ ከዛ በቃ አሁን እዛ አረብ ሀገር ማለት ነው።
አይቀዘቅዝም?
ይቀዘቅዛል። ከዛ አውጥተህ ነው የምትጠብሰው። እንደዚህ እንዲሆነ ከነ እንትኑ ከነ
እንደዚሁ ቅዝቅዝ እንዲያለ አይደርቅም።
እንደዚህ ዱቄቱ ማለት ነው። እንደዚህ አድርገን ፍሪጅ እናስገባዋለን።
እንደዚሁ በትሪው
አዎ፣ ሰሃን አለ፣
የራሱ የራሱ አለው።
በሱ እናደርግና እንትን እንለዋለን፣ ፍሪጅ እናስገባዋለን ማለት ነው። ያንን እያወጣን የኔ ሴትዮ ምስኪን ይህን እንትን አትወድም ነበር። የተዘጋጀውን ከውጭ ገዝታ መብላት በጣም አትወድም ነበርና
ይሄን እንትኑን ቦምቦ አሰምቡሳ
አይደለም፣ አሰምቡሳውን ወረቀት ዝም ብሎ አለ እንደዚህ መጠቅለያ ማለት ነው፣ ከውጭ የሚገዛ እሱን አትወድም ነበረ። ቤት ውስጥ ነበረ እንዴ ሊጥ እንደዚህ አብኩቼ ምናምን እንዲሰራላ ነበር የምፈልገውና እንደዚህ አይነቱ ወር ሲቀረው ነበር የምታስጠቀልለኝ።
ወር ሲቀረው?
ረመዳን ሊገባ አንድ ወር ሲቀረው በቃ እንደዚህ እንዲጠቀልልላት ትጠይቀኛለች።
ታዲያ ወር ድረስ
ስራዬን ስጨርስ ስጨርስ ማታ ማታ ሁሌም እንደዚህ አደርጋለሁ። ሁሌም በቃ ወር ሲቀረው ማለት ነው።
ያ አላህ፣ ግን እንትኑ በቃሽ፣ ይሄ እንትኑ በቃሽ፣ ምስሩ።
ምስሩ አለ እስካለቀ ድረስ ሰራዋለሁ። ከዛ በኋላ ብስኩት ሰራዋለሁ።
እሺ።
ካሜራም ስላለ ቶሎ።
ግን በጣም ትችያለሽ።
ኧረ
የእናቴ ሙያ ይብልኝ እስቲ። የአንደኛው ብቻ ተበላሸበት እንጂ።
አንዱ
የሁለተኛው በጣም ያምራል።
ምስሩን አብዝቼው ነው።
ነፍቶ እኮ ነው።
ነፍቶ ሳይሆን
እኮ የምስሩ በጣም ወጠረው።
ምስሩ በጣም ሲወጥረው እንትን አለብኝ። በነገራችን ላይ እንኳን አንተ አባትህ ራሱ እንዴት አድርገህ ልትሰራው ነው እኮ ያለው።
እኔስ እንደው በሀሳብ ተሞልቼ እንደው እንዴት አድርገህ እንደው ጉምድ ነው የሚልባት ያለችው፣ እንደው ጉምድ ጉምድ ላይ እንደ የጠበቅኩት ለካ ክቦ ውስጥ አድርገሽ ነው እንትን ደግሞ ቅርጥም አለው።
አዎ፣ ቅርጥ እንዲያበጅልኝ እንደ ገዛሁት እኮ በቅርጥ ነው። ቅርጥ እንዲያበጅልኝ። በነገራችን ላይ ትንንሽም አሉ ከዚህ።
ለትናንሽ ነው። ከዚህም ትላልቅ አለ።
ከዚህ ትላልቅ የለም። ይሄ ነው ትልቁ። ይሄን ስንል ገዛሁት ታውቃለህ? ይሄን ማቋረጫው 90 ብር ይችም ማለት ነው።
9 ብር ነው 90 ብር።
እቺ ይችን መቁረጫ አይተህ ወላሂ ወረቢ 90።
ኧረ አላምንሽም።
ዛሬ ረመዳን ላይ በፊት ማለት ነው እገዛለሁ ብዬ ብዙ ጊዜ አቃጣለሁ፣ ግን ዝም ብዬ ስተወስደው ዛሬ ተወደደ። ረመዳን ስለሆነ መቆራረጫ ስለሆነ ተወዶ ቁጭ።
ለመስራት ስለሚጠቀሙበት ነው።
ወይኔ ዛሬ
ልንገርሽማ፣ አሁን በዚህ ዘመን ምስር በተወደደበት ዘመን
ምስር አዎ ወላሂ ትገረም ባባ።
አሁን የእንትን ምስር ይችን አሁን አንድ ብርጭቆ 35 ብር ስትሆን ያንተ ያለ
እኮ 35 ብር
አራቱ ብርጭቆ 140።
ዙሮ ምን ያለፋን አምስቱ ብርጭቆ 170 ብር ነው።
አምስቱ ብርጭቆ 170 ብር።
ወላሂ በጣም ውድ በቃ ኑሮ ውድነት አለ፣ ግን ቢሆንም ያው መኖር ከተባለ ይኖራል እንጂ ውድነትም አለ ወላሂ ሱብሃንአላህ።
ኧረ በጣም አለ በጣም።
አርሶ አደር እንዴት ያኔ ውጤታማ ይሆናሉ፣ ግን የሚገዙትም በዛው ልክ ነው። እኔ የገበሬው እህል በመወደዱ ደስ ይላል።
እህሉ አርሶ ጎልጉሎ
በጣም ብዙ ደክሞ ነው የሚያገኙት።
እና አርሶ ጎልጉሎ አርሞ ሁለትዬ ሁለትዬ ብቻ ነው እንዴ? ሶስትዬ ደግሞሽ ታርሞ ደግሞሽ ሶስትዬ ይታረማል።
በዛ ላይ ደግሞ ኧረ በአላህ በጣም ከባድ ነው ይሆናል።
ግን
በዛ ላይ እንትኑ ምንድነው ስሙ አጭዶ
ወቅቶ
ወቅቶ ብዙ ብዙ ደክሞ በቃ አይደል?
ግን እንጀራ የሚገኘው ማለት ነው ልንገራችሁ፣ እኔ ዝም ብሎ በቃ ተሙሶ ብድግ ስናደርገው ዝም ብሎ የሚመጣ ይመስለኝ ነበር ፊት።
ባባ ስንት ተደክሞ መሰለኝ ገበሬ ስንት ሆኖ መሰለኝ የሚያገኘው።
አርሶ አጭዶ አለች
እውነቷን እኮ ነው።
ጎልጉሎ
ስንት ነገር ሆኖ
በዚህ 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 በዚህኛው በኩል በወዲያ ዳር አንድ ያስቀምጥልሻል።
ምስር ያለቀ
እ
ምስር ያለቀ።
ይሄ ብቻ ይሄን አያረገውም።
አያረገውም።
በቃ ብስኩት ስሪዋ፣ ቦምቦሊኖ ስሪው።
ይሄን ብስኩት ቦምቦሊኖ ስራ።
አዎ ስሪው ቦምቦሊኖ። እቺ ቢላዋ ግን እኔ ፈርቻታለሁኝ።
ምን
እጅሽን
ቢላዋ አትቆርጠኝም።
የእናቴ ሙያ ይውላት እንግዲህ ፈለው የአንደኛው ደግሞ ማለት ነው አላ አይደል በቅርጽ የተቆረጠ ሸንተፍ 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 አድርጎ በቅርጽ የተቆረጠ አለ አይደል? እሱ ነው የሚመስለው መካከለኛው። እነዛኛው ግን ምርጥ ናቸው። እየተሻሻል ስመጣሽ እኮ ነው
እየተሻሻልኩ መጣሁ።
የተሻሻለ። ዋው ዳቦ ትሆናለች ለብቻዋ። ወላ ግርም አለኝ። ምን እያለኝ ነው ብዬ መሀከሉን ቁርጥ ነበር የሚደረገው። እንዲያሱ ነው የሚደረገው ነበር። አይ ምን እያለኝ ነው ብዬ ልነግርሽ ምን እያደረግሽ ነው ልጅ? አፌን ያዛረገኝ እንዴት ደነገጥኩኝ። እንዴት መሀሉን ትቀጃለሽ ብዬ እኮ ነው። ይኸው
አይ ባባዬ ግን ባባዬ በእጁ ነው እንጂ በእጅ አይደለም። ይኸው ሰራሁት።
በቃ ተሰራ። እነዚህኛዎችን ደግሞ ትናንሽዬ በሃይላንድ ማለት ነው። በሃይላንድ
በሃይላንድ
አ
የግድ ባይሆንስ ምን ችግር አለው?
ዝም ብለሽ አድርጊያቸው ግን ዝም ብለሽ በእጅሽ አታረጊውም እንዴ አንቺ? በእጅሽ
አዎ በእጄ እንኳን ይቻላል።
በእጅሽ እንዴ እሱ አታረጊውም። እንደውም በእጅ ነው የሚያምረው። ወላሂ በእጅ ነው የሚያምረው። ወላሂ በእጅ ነው የሚያምረው። አየሽው? በእጅ አድርገሽው ኑሮ።
አሁን እንግዲህ ዘይቴን እጄ ልጥብ እንትን ልበል።
ያ ደግሞ ነጭ ምንድን ነው? አረ ቀርቶሻል። አልቅም እንዴ አንቺዬ?
አብዝቼው ነው መሰለኝ ጥሩ ወላሂ ምስሩ ነው መሰለኝ ያነሰው።
አልቅም እንዴ
ዱቄቱ ምስሩ አንሶት ነው አባባ።
ኧረ ተኋላሽም ተኋላሽም እንትን እንዲያይ እንዲያይመጣ
ምን አሁን እንግዲህ ዘይት ውስጥ የሚፈላልኝ ድረስ እንትን እለዋለሁ ማለት ነው። ዘይት ውስጥ የሚፈላ ድረስ ይሄ በዚህ።